ቅዳሜ ከሰዓታችን ቀጥሏል። አሁን ደግሞ እንግዳ ይዘንላችሁ መጥተናል። እንግዳችን ወይዘሮ ትዕግስት ዋልተ ንጉስ ትሰኛለች። እንግዲህ የወይዘሮ ትዕግስት ዋልተ ንጉስ ይህንን ስም ስትሰሙ ከሬዲዮ ጋር ታያይዙታላችሁ ብዬ አስባለሁ። በሬዲዮ የእርቅ ማዕድ የሚል ፕሮግራም አላት። ለረጅም ጊዜ የቆየ ፕሮግራም ነው። የሬዲዮ ፕሮግራሞች ሲነሱ አብሮ የጋዜጠኛውም ስም በጆሮ ይገባልና ነው ለዚያ ያልኳችሁ። ከዛ በተጨማሪ የስነ ልቦና ባለሙያም ነች። ወይዘሮ ትዕግስት ዋልተ ንጉስ እንኳን ወደ ቅዳሜ ከሰዓት በሰላም መጣሽልን።
እንኳን ደህና ቆያችሁን። አመሰግናለሁ ስለጋበዛችሁኝ።
እኛም እናመሰግናለን።
እናንተም
እንኳን ማርያም ማረች።
አዎ
ማርያም ታኑርሽ።
ከአራስ ቤት ነው በቀጥታ ያስመጣንሽ
አዎ፣ የመጀመሪያ ስወጣ ከአራስ ቤት።
አይደለ?
አዎ፣ ትናንትና 3 ወር ሆነኝ።
ስንት ጊዜ ሆነሽ ማለት ነው ከወለድሽ?
አዎ፣
ስለዚህ የ3 ወር ሴት ልጅ አለችኝ፣ ሶስተኛዋ ማለት ነው።
ሶስተኛ ልጅ ነች አሁኗ።
ሶስት ልጆች አሉኝ። አዎ፣
በጊዜ ሰብሰብ አድርገሻል። ጥሩ ነው እባክሽን።
በጊዜ ሰብሰብ።
ምንም አይሉም። አዎ።
በጣም ደስ ይላል። በጣም ደስ ይላል።
አራስ ቤት እንዴት ነው ቆይታ ታዲያ? ብዙ ጊዜ ከአራስ ቤት ስንወጣ ሁላችንም በጣም መወፈር አለ። እንዴት ነው ብዙ ነገር ይበላል እና እንደዛ አትመስይም ግን ትች
አዎ ልክ ነው። ማለት በእርግጥ እርግዝናዬ ልክ 8 ወር 9 ወር ሲሆኑ በጣም ጨምሬ ነበር ወደ 72 ኪሎ። አንዳንዴ በተለይ ሁለተኛውን ልጅ ስወልድ፣ ልጄን ስወልድ በጣም 72 73 የመድረስ ነገር ነበረው። አላቅም ስወልድ ራሱ በራሱ ጊዜ ይጠፋል። በእርግጥ አመጋገብ ነው። ቅቤ አልወስድም፣ አልበላም፣ እንዲሁም አልወድም፣ አልበላም።
ገንፎ ምናምን ላይ እንዴት
እሱ ነው።
ተይ እንጂ እንዴ!
አዎ፣ ግን ሴቶቻችንን እንዲሰንፉ እያደረግኩ አይደለም። ገንፎ የራሱ ጥቅም ስላለው ማለት ነው። ግን ብዙ ጊዜ አጃ ነገር ላይ በጣም healthy የሆኑ፣ ጤንነት የሚሰጡ፣ ጥንካሬ የሚሰጡ፣ ግን ብዙ ውፍረትሽ ላይ contribute የማያደርጉ፣ አስተዋጽኦ የሚያደርጉት ምግቦች ላይ ስለማተኩር ነው ብዙም አልጨምረው። እሱ ነው ሚስጥሩ።
የአንቺ ተቃራኒ ነው እንደውም። ብዙ ጊዜ ጸጌ ሰዎች ሴቶች ከአራስ ቤት ሲወጡ ወፍረው ነው የሚወጡት። ግን የአራስነት ውፍረት ቶሎ ይመለሳል ይባላል።
እኔ በጣም አታውቂኝም ነበር። እኔ በጣም ይመለሳል። አዎ ሰሞኑን እንግዲህ የመጣብን ወረርሽኝ አለ እና ብዙ ነገር ነው የሚያዘው እሱ ነገር፣ ከቤት አትውጡ፣ ታጠቡ፣ ብዙ የሚያዘው ነገር አለ እና በዚህ አጋጣሚ ለአንቺ ጥሩ quarantine ሆኖልሽ ነበር ማለት ነው።
ትክክል። በጣም እንዴ በጣም።
ያው
እንዴት ነበር?
እኔ አጋጣሚ ወልጄ ነበረ፣ እረፍትም ነበረኝ፣ የወሊድ እረፍት ነበረኝ። እሱን እያጣጣምኩ እያለሁ ደግሞ ያው ይሄ ነገር መጣ።
ያ
በእርግጥ እግዚአብሔር ከሀገራችን ከዓለሙም ላይ ይሰውርልን። ይህም በሽታ ክፉ በሽታ ነው።
አሜን።
በጣም
ግን የበለጠ ከልጆቼ ጋር፣ አሁን ከወለድኳት ልጄ ጋር ብቻ አይደለም፣ ከሁሉም ከሶስቱም ልጆቼ ጋር ጊዜ እንዲኖረኝ እንዳይ፣ አንዳንዴ እስክደነግጥ ድረስ እንደዚህ አይነት ልጄ ባህሪ ያለው፣ ልጄ እንደዚህ ነው እንዲህ የምትፈልገው እስክል ድረስ ረጅም ሰዓት
ቤት ውስጥ መቆየት።
ያ
በዓለም ላይ በቃ እንደዚህ አይነት ረጅሙን ሰዓት ከልጆች ጋር አሳልፌ አላውቅም። እና እምልሽ ብዙ ወላጆችን በዚህ አጋጣሚ ቤት ውስጥ ሲቀመጡ በጣም የከበዳቸውም አሉ። ከልጅ ጋር ማሳለፍ negative መጥፎ የሆነው አሉታዊ side እንዳለ ሁሉ ደግሞ positive ነገር አለው። ብዙ ስራ በጣም መስራት እንችላለን ቢያደክመንም ማለት ነው። Worth ያደርጋል ብዬ ነው የማስበው።
ይሄ በግዕዝ አርምሞ ይባላል። አርምሞ ያው የጥሞና ጊዜ፣ የዝምታ ጊዜ፣ ከራስ ጋር የማውራት ጊዜ አይደለ?
አርምሞ አዎ፣ በጣም
አሁን እኮ የቤት ውስጥ ቆይታችን የአርምሞ ጊዜ ነው እንዳልሽው፣ ከራስ ጋር ለማውራት ይመቻል፣ ራስን ለማየት ይመቻል፣ ቤተሰብ ልጆችን ለማየት ይመቻል። እና እሱ መልካም ጎኑ ይመስለኛል። አጣጥመሽዋል በደንብ።
በጣም እንግዲህ ትንሽም እቆያለሁ።
አዎ በጥሩ ነገር ከወሰድ ነው። አዎ አዎ። ግን አንዳንዴ ደግሞ ቤት ውስጥ መቆየታችንን ለአላስፈላጊ ድብርት፣ ለስልችት፣ ለቶሎ ቶሎ ብስጭት እንዳረጋለን እና እንዲያውም በዚህ አጋጣሚ ያው አንቺንም እዚህ ስናመጣሽ በጣም ረጅም ሰዓት ቤታችን ውስጥ ስንቆይ ትዕግስት ኖሮን ቆይታችንን ጥሩ ለማድረግ እና አላስፈላጊ ግጭት ውስጥ እንዳንገባ ባልና ሚስትም ሊሆን ይችላል፣ ወላጆችና ልጆችም ሊሆን ይችላል። እንደው ምንድን ነው ማድረግ ያለብን እንደ ስነ ልቦና ባለሙያነት?
ትክክል። በነገራችን ላይ ይሄ ቤት ውስጥ ስንቀመጥ የሚሰማን ድብርት፣ ጭንቀት የዛሬ ችግር አይደለም። ማለት ቤት ውስጥ እንድንቀመጥ አስገዳጅ ሁኔታ ስለመጣብን አይደለም። እንደ ስነ ልቦና ባለሙያነቴ የማየው ማለት ነው። ከጀርባ በፊትም ቢሆን coping strategy የለንም። Coping strategy ማለት ችግሮች ሲመጡ የምንቋቋምበት፣ ችግሮች ሲመጡ የምንጋፈጥበት አቅም ሊኖረን ይገባል ማለት ነው። ለምሳሌ አሁን ይሄ ኮቪድ መጣ ተብሎ ብዙ ሰው አደለ shop ያደርጋል፣ እህል ይገዛል፣ ያስቀምጣል፣
አዎ
ስብስብ ቁጭ
አዎ
ተሰብስቧል አደለ? በጣም ለምን ነገ ቢጠፋ ብለን ነው አደለ store የምናደርገው የምናጠራቅመው። ልክ እንደዛ store የምናደርገው የምናጠራቅመው coping strategy የሚባል አለ። ወደ አማርኛ ሳመጣው የመቋቋሚያ ስልቶች፣ የመቋቋሚያ መንገዶች። ምክንያቱም መቼ ችግር እንደሚመጣ አናቅም። እነዛ መቋቋሚያ ስልቶች ለምሳሌ ስበሳጭ በምን መልኩ ነው ብስጭቴ የሚበርድልኝ? ድብርት ውስጥ ስገባ በምን መልኩ ነው ድብርቴ እንዲቀንስልኝ ማድረግ የምችለው? በጣም ሲከፋኝ አልቅሽ አልቅሽ ሲለኝ ምን ሳደርግ ነው እምባዬ ትንሽ መለስ የሚለው በነገራችን ላይ በጣም ብዙ ሰዎች አናውቀውም። መቼ ነው የምናውቀው? መቼ ነው የምንፈልገው?
ሲመጣ ነው ያው
ችግር ውስጥ ስንሆን ነው። ችግር ውስጥ ስንሆን ደግሞ ትልቁ ሌላው ችግር ምን ይሆናል? በጣም ስሜቶቻችን ከፍተኛ ስለሚሆኑ፣ ስሜት ውስጥ ጭንቀት ውስጥ ስለምንሆን መፍትሄ የመፈለግ አቅማችን ብቃታችን በጣም ትንሽ ነው የሚሆነው።
Store አላረግንማ።
አዎ፣ ተከማቸው።
ይሄ emotional part of the brain የሚባለው የስሜታዊ የአንጎል ክፍላችን shut down ያደርጋል፣ ይዘጋና I mean logical ኡ ምክንያታዊ ይዘጋና emotional ኡ ነው active የሚሆነው።
አዎ
ስለዚህ በቃ እንጮኻለን፣ እናለቅሳለን፣ እቃ እንወረውራለን። ምክንያቱም ይሄ ምክንያታዊ ክፍሉ ሙሉ በሙሉ ስራውን አቁሟል፣ shut down ሆኗል። ለዚህ ትልቁ ጥቅም እኛ እንደ መፍትሄ የምንናገረው ምንድን ነው? ሰዎች አሁን ቅድም አርምሞ ጊዜ እንዳልከው ቤት ቁጭ ስንል ራሳችንን መፈተሽ፣ ሲጨንቀኝ ከዚህ በፊት ጨንቆኝ እያለ ምን ከጭንቀት ያውጥቶኛል? ከዚህ በፊት ድብርት ውስጥ ገብቼ እያለ ምን ከድብርት አውጥቶኛል? ከዚህ በፊት ከፍቶኝ እያለ ምን አጽናንቶኛል? Spiritual ሊሆን ይችላል፣ መንፈሳዊም ሊሆን ይችላል፣ ማህበራዊም ሊሆን ይችላል፣ በራሳችን ያሳለፍነው experience ሊሆን ይችላል። እሱን ማየትና ፓስታና መኮረኒ መግዛት ብቻ አይደለም፣ ያችንም ማስቀመጥ አለብን።
ፓስታና መኮረኒ እኔ እንደ ዘንድሮ የተቸበቸበ አይመስለኝም።
አዎ፣ እኔም ራሴ ገዝቻለሁ።
እሱ ገባ፣ በደንብ ገባ።
በጣም ነው የሚገርመው። አዎ በጣም ነው የሚገርመው። እና
አዎ፣
ጥሩ ነገሮች ናቸው
አዎ
ያው የሚበላውን ብቻ ሳይሆን ለስሜቶቻችን ምግብ የሚሆኑን ነገርም አብረን store ማድረግ አለብን፣ ማስቀመጥ አለብን።
የተነሱት። አዎ።
አሁን እንግዲህ ኮቪድ መጣ ሲባል አይደለ ረጅም ሰልፍ ያየ ነው በየሱቁ፣ የስኳሩም የዱቄቱም የጤፉም ሽመታው በጣም ተጧጧፈ። አሁንም እንደዛ አይነት ከፍተኛ crisis ከመምጣቱ በፊት አናውቀውም እኮ ወደፊት አለማችን ከዚህም የበለጠ ልናስተናግድ እንችላለን። ግን ቀድመን ምንድን ነው እኔን ስሜቴን እንድንቋቋም የሚያደርገኝ coping strategy ምንድን ነው የሚሆነው የሚለውን መፈለግ አለብን። በአርምሞ ማለት ነው።
እውነት ነው።
አንተ እንዳልከው በጣም ወድጃታለሁ።
ወደሻታል አርምሞን።
ጥሩ ገልጸሃታል እኮ እኔ።
ብራቮ።
በአርምሞ
መልካም። እንግዲህ ወልደሽም ቤት ስለነበርሽ የአራስነቱም ጊዜ ሚዲያዎችን ለማየት በደንብ ይመችሻል። ቅድም እንዳልኩት ከራስሽ ጋር ለማውራትም በደንብ ይመችሻል። ግን እንደ ባለሙያ ደግሞ ስታዩ ምን የሰማሽው ነገር አለ? በተለይ ይሄ ቤት ውስጥ ሊፈጠሩ ከሚችሉ ያልተገቡ ነገሮች ጋር አብረው በመቆየት ያልተለመደ ነገር ነው አይደል? አሁን አብረን እየቆየን ያለ ነው።
አዎ
ከሱ አንጻር ምን የሰማሽው ነገር አለ?
Domestic violence አለ።
አዎ
ለምሳሌ ባል ሚስቱን ሊሆን ይችላል፣ ወላጆች ልጆቻቸው ላይ ሊሆን ይችላል። ብዙ የቤት ውስጥ ጥቃት
ትክክል።
አዎ፣ የቤት ውስጥ
በጣም
ይፈጸማሉ። እንደው በዚህ
አዎ።
በጣም ሰምቻለሁ።
አጋጣሚ
እኔ ሁለት ነገር ሰማሁኝ አሁን በዚህ በ quarantine ምክንያት።
እሺ።
አንደኛው ወላጆች ከልጆቻቸው ጋር ተቋቁሞ ቤት ውስጥ ሙሉ ቀን ማሳለፍ አለመቻል፣ በቃ ከአቅም በላይ የሆነ ሸክም፣ ከአቅም በላይ የሆነ የሚሰማቸው ስሜት አለ። ሁለተኛው ደግሞ እንዳልሽው domestic violence የቤት ውስጥ ጥቃት ማለት ነው። አብሮ ከመዋል ብቻ ሳይሆን ነገሮችን መፍትሄ የመስጠት አቅማችን ቅድም እንዳልኩ coping strategy ላይ ስለሆነ፣ በነገራችን ላይ እኔ አሁን በጣም የተረዳሁት domestic violence ን ባል ሚስቱን የሚያጠቃው ቤት ውስጥ አንድ ላይ ስለተቀመጡ ብቻ አይደለም።
አዎ
ግን ባል አንደኛ coping strategy ችግሮቹን፣ ጭንቀቱ፣ ቤት ውስጥ ስትቀመጪ depression አለ፣ ድብርት አለ። ያንን የሚቋቋምበት ስልት የለውም። ሲጀምር እንዳልኳችሁ store ያደረገው ነገር የለም። ሁለተኛ ደግሞ ቤት ውስጥ ሲቀመጡ በጣም ብዙ opportunity ፈጠረላቸው አብረው ረጅም ሰዓት የማውራት። ስለዚህ ንዴቱ ይመጣል። ንዴቱ መናደዱ አይደለም። እኔ ብዙ ጊዜ ከመናደድ ምንም ችግር የለውም፣ ከመከፋት ችግር የለውም። ግን ከዛ በኋላ እንዴት ነው ያንን energy channel የምናደርገው፣ ወደ ውጭ የምናወጣው እንዴት አድርገን ነው? ያ ስልት ስለሌለ ሚስቱን ይመታታል፣ ይደበድባታል፣ የቀለለው ይመስለዋል ማለት ነው ይመስለኛል። Domestic violence ኡ ግን ከመጀመሪያው ጀምሬ ብናገር ማለት ነው፣ የመጀመሪያው እንዳልኳችሁ በጣም stress የሆኑ ብዙ ወላጆች አሉ ከልጆቻቸው ጋር መዋል በጣም የከበዳቸው። ግን እስቲ bright side ኡን እንየው፣ ጨለማዋን እንተውና፣ ምክንያቱም እኔም ከሶስት ልጆች ጋር ነው ቤት ውስጥ እየዋልኩ ያለሁት እና አውቀዋለሁ። ማለት አንዳንዴ መብያ ጊዜ ሁሉ ይጠፋል፣ ጸጉር ማበጠሪያ
አዎ
ያኛው ከዚህኛው ሲጮሁ
ጊዜ እንደዚህ ለብሼ እንደወጣሁት አይደለም።
ሶስቱም አንድ ላይ ሲጮሁ አስብ።
አዎ አዎ
አዎ፣ በጣም እስቲ ተውኝ ምናምን ብለሽ ሁሉ ገብተሽ መኝታ ቤትሽ ቅድም እንዳልከው የአርምሞ ሰዓት እኔም አለችኝ ቆልፍና አንድ ትንሽ ደቂቃ ቆያለሁ። ምክንያቱም
አዎ
ለራሴ ያው ለልጆች time out እናደርጋለን።
አዎ አዎ
Time out ቆልፈን ትንሽ እናቆያቸዋለን። እኔም adult ኦችም አዋቂዎችም time out ያስፈልጋቸዋል። ተናደን ልጆቻችንን ከመስደባችን፣ በጣም ከመምታታችን፣ ከመጉዳታችን በፊት ገባ ብሎ መኝታ ቤት ቆልፎ ረጋ ብሎ ትንፋሽ ወስዶ ተረጋግቶ መመለስ ይቻላል። እና
የአይነት ልምድ አለሽ ነው አሁን የተፈጠረ ነው?
አሁን በተለይ ሶስቱንም ስጋፈጥ በቃ
አዎ
ሲመጣ ታስበዋለህ። ችግሩ ሲመጣ መፍትሄውን ታስባለህ።
አዎ አዎ እውነት ነው።
ማን ነው time out ለልጅ ያደረገው አልኩኝ።
አዎ
ለእኔም ያስፈልጋል።
እኔ ተው ያለች ልጅ አውቃለሁኝ።
የአዋቂዎች እሺ።
ማለት ቤት ውስጥ ተው ስትል የምትለው ተው ተው እና መንገድ ላይ የሄደች ሳታስበው ተው በቃ ለብቻውም እንደዚህ ተው በጣም ብዙ
አዎ
ለምዳ ማለት ነው።
ጊዜ ከመለመድ
ለምዳ።
እሺ ማለት
የተነሳ እና የለቀኩ ነው እንዴ ማለት
አንድ ጓደኛዬ ምን አለኝ መሰለሽ፣ ይቅርታ ጸጋ ያቋረጥኩሽ፣ ሶስተኛ ልጅ ወልዷል እና ስደውልለት እንዴት ነው ልጆች ምናምን፣ ልጆች አትበለኝ አለ፣ ማህበረሰቡ እንዴት ነው?
ከባድ ነው በጣም
ከዛ በኋላ ሁሌ ስንደዋወል ማህበረሰቡ እንዴት ነው
እንዴት ነው?
በጣም ከባድ ነው።
እና ሶስት ልጅ ብዙ ነው እና አስቸጋሪም ነው አይደለ?
በጣም ከባድ ነው።
ከባድ ነው።
አራስ ልጅ እዚህ ጋ ይዣለሁ። አጥብተሽ አስተኝተሽ ቴሌቪዥኑ በጣም ይከፈትና ሲጮህ ቴሌቪዥኑ እንደገና የተኛችዋ ልጅ ትነሳለች።
አዎ
ችኛዋን ስታባቢ እዛ ጋ ሌላ conflict ተፈጥሮ ማስታረቅን፣ በተለይ ደግሞ ዳኝነቱ በጣም ደግሞ ከልጅ ስታሳድጊ ከባድ ነው ከምንም በላይ የሚባልም አባባል አለ።
አዎ።
የመጀመሪያ ስትወልጂ ያው እናት ትሆኛለሽ፣ ሁለተኛ ወላጅ ትሆኛለሽ፣ ሶስተኛ ዳኛ ነው የምትሆኝ።
እሺ
ሶስት ልጅ ስትወልጂ መዳኘት ነው የምትጀምሪው ማለት ነው የሚባል
አዎ
ጸጌ፣ አሁን እኔና አንቺ ዳኛ ልንሆን አንድ ነው የቀረን አይደል?
አባባል።
ዳኛ ልንሆን አንድ ነገር
አንድ ነው የቀራችሁ።
ሁለት ሁለት ነው ያለን።
ሰው። ስለዚህ ግን ምንድነው ወላጆች እንዴት የተሻለ ጊዜ ይፍጠሩ፣ ይሄ ጊዜያችንን እንዴት እናድርግ፣ እኔም እኮ አንዷ ቤት ውስጥ የምውል ሰው ስለሆንኩኝ እንዴት እናድርግ የሚለውን ስንመለከት ማለት ነው ትልቁ ነገር ብዙ ጊዜ busy በጣም ይሄ ውጥረት የበዛበት ዓለም ውስጥ ነው የምንኖረው። በተለይ ሰራተኛ እናቶች ካለን፣ ሰራተኛ አባቶች ካለን እና ሁልጊዜ አንድ እኮ የምትሰማን ስሜት አለች፣ የጸጸት ስሜት። ለልጄ ጊዜ ሰጠሁት እኔ ይሰማኛል፣ እኔም ለራሴ ጸጊም ይሰማሻል ብዬ አስባለሁ።
እንዴ በጣም አንዴ በጣም ማለት አንዳንዴ ያለ ምክንያት ትወጪና ማለት መውጣት ትፈልጊና ውጪ ወጥቼ ያሳለፍኩትን ጊዜ አስብና ይቆጨኛል።
አዎ
ማለት ምንም ለማይረባ ነገር ለምን ቤቴ በተቀመጥኩ ይኖሩ አይነት ነገር ጸጸት በጣም ብዙ ጊዜ የምጸጸት
በጣም በጣም።
ይሄ ጸጸት ብዙ አባቶችን የሚመለከት አይመስልም።
እናቶች ይመስሉኛል። እኔ ግን ይሄ ስሜት የሚሰማቸው
ኑሩልን ኑሩልን።
አሜን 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 አሜን።
አዎ እናቶች ጥሩ ነው።
ስለዚህ እቺ ጸጸት ጊዜዋን ማካካሻ እንዳሁኑ ጊዜ ጥሩ ጊዜ የለም ብዬ አስባለሁኝ።
በጣም
እና በተለይ ምንድን ነው ይሄንን ውሏችንን ቤት ውስጥ መቀመጥ ስለተገደድን ስንቀመጥ የ parenting philosophy ወይንም የወላጅነት philosophy ያችንን የምንቃኝበት ጊዜ ነው ብዬ አስባለሁ። አሁን እንግዲህ በእኛ ሙያ የ parenting philosophy ትልቅ ብለን አንዱ ከምናስቀምጠው በጣም secure environment ወይንም ወደ አማርኛ ሳመጣው በጣም ምቹ የሆነ ልጅ እንዲያድግበት የሚገባ አይነት አካባቢ ቤት ውስጥ መፍጠር ማለት ነው። እሱን አካባቢ ደግሞ ለመፍጠር ቤት ውስጥ ያወጣነው ሕግ ይወስናል። Rules በነገራችን ላይ ልጅ ስናሳድግ ሕጉ ይበዛል። ያው ብዙዎቻችን እንደ ወላጅ
አታድርግ፣ አትንካ፣ አትግባ፣ ምን
አዎ
ሕግ አለ አይደለ?
በጣም ብዙ
አዎ፣ ተው፣ አትንካ፣
አዎ
አትበል፣ ኧረ በጣም ብዙ ናቸው።
እንዳትወረውረው፣ እንዳትደፋው እኛ ቤት ስላለ ማለት ነው። ተዋ ዋ በጣም አለ፣
አዎ
ዋ በጣም
እንደ ልብ ነች።
ዋ በጣም አለ። So እነሱን ነገሮች የምናይበት ያው ብዙ ጊዜ እኔም ጋር እንደ አንዱ ችግርን ብዬ የማስበው ህግ ስናወጣ rule ኦች ሲወጡ ቤት ውስጥ ልጆቹ አይሳተፉም። ካወጣም በኋላ ነው የሚያውቁት ማለት ነው። ምሳሌ ይሄንን እንዳትነካ፣ ይሄንን አበባ እንዳትነካ ብዬ እኔ ህግ አውጥቻለሁ። ልጅ አያውቅም። መጥቶ ሲነካው ነው ተው አትንካ የምለው እና
ስናረቅ አናማክራቸው።
አናማክራቸውም። እና አሁን ደግሞ ቤተሰብ ቁጭ ብሎ የሚበላበት፣ ቴሌቪዥን የሚያይበት፣ የምናወራበት ጊዜ ስለሆነ rule ኦቻችንን ቤት ውስጥ ያሉት ህጎቻችንን ራሱ revise ማድረግ አለብን እና አብረን ማውጣት እንችላለን። ይሄንን እድል ይሰጠናል። ቁጭ ብለን ለምሳሌ ይሄ አበባ ቢነካ ምን ይሆናል? ይበላሻል። ከተበላሸ ምን ይሆናል? ይሰበራል። ቤታችን ውስጥ ጌጥ ይጠፋል። እኔ ብዙ ብር አውጥቼ ነው የገዛው። ስለዚህ ምን ይደረግ? ይሄንን ያደረገ ምን ይቀጣ? ቅጣቱ ራሱ ከልጆቹ እንዲመጣ initiate የማድረግ በዚህ ውስጥ ስናልፍ ልጆቹ ምን እናስተምራቸዋለን? አብሮ ማውራት፣ መመካከር፣ ፓርላማ በሉት ትንሽ ፓርላማ ቤት ውስጥ መመስረት በጣም እንችላለን ብዬ አስባለሁ።
አዎ አዎ አዎ
እና rule ኦቹ በጣም ትልቅ ናቸው። ሌላው boundary ማለት ነው። በጣም ብዙዎቻችን እንደ ወላጅ የምንቸገረው ይሄ መስመር ማለት ነው። አሁን ልጃችን እንዲያውም ብዙ ጊዜ በጣም የተወሰነም ጊዜ ከልጆች ጋር የመስራት አጋጣሚ ያለን እና ልጆቹ አንዳንዴ confused ይሆናሉ፣ ግራ ይጋባሉ። አሁን የቱ እንደሚከለከልና የቱ እንደማይከለከል ገደቡን አያውቁትም። አንዳንድ ቀን ስኳር አውጥተን እጃቸው ላይ አድርገን እናስቅማቸዋለን። የሆነ ቀን ሲቅሙ ካገኘናቸው እንገላቸዋለን። እና we don't know የምላችሁ በቃ boundary ውን ራሱ አናቅም እኛ መስመሩን። እና ያንን መስመሩን ብናቅ ለምሳሌ ያክል አይ በቃ ውጭ ተጫወት ደስ ይለኛል፣ ደስተኛ ነኝ ውጭ ስትጫወት፣ ግን ሌሎች ልጆች ስትጎዳ ግን ከሌሎች ልጆች ጋር ስትጣላ ግን ደስተኛ አልሆንም። ስለዚህ boundary ያለው ነጻነት ሰጥተነዋል፣ መስመር አስምረንለታል ማለት ነውና እሱንም የማድረግ ትልቅ ትልቅ እድሉ እናገኛለን። በተለይ በጣም ባህሪያቸውን ቤት ውስጥ ስንውል ካየን እኔ አሁን ልጄ ላይ ራሱ በጣም ገርሞኛል። እንደዚህ ይሄንን ነገር ይወዳል እንዴ? ከኔ ይልቅ ቤት ውስጥ በጣም እንክብካቤ የምታደርግለት የእሱ nanny ቤተሰባችን አባል እሷ እንዲያውም በጣም ታውቀዋለች።
በደንብ ብዙ ሰዓት አብረው ነው የሚያሳልፉት።
አዎ፣ ብዙ ሰዓት ታውቀዋለች። እና opportunity ም አለው፣ እድልም አለው። ጥሩ እድልም ከፍቶልናል ልል ፈልጌ ነው ቤት ውስጥ እንትን ማለት መቀመጥ።
አዎ፣ ልጆችን በተመለከተ ጥሩ ነገር ነው የነገርሽን ቲጂ። ማለት ያው ጠዋት ሮጠን ስራ፣ ከዛ ማታ ባለችን ጊዜ ልክ አሁን አንቺ ያልሻቸው ነገሮች የማድረግ እድልም ስለሌለ እቺ ጊዜ በጣም ጥሩ ጊዜ ናት።
አዎ፣ በጣም በጣም።
ምናልባት ሌላው ቲጂ፣ ስለ ልጆች ነው ብዙ ያወራነው። ባልና ሚስትን በተመለከተ ግን ልክ እንደዚህ አይነት conflict ኦች ሲፈጠሩ የስነ ልቦና አማካሪዎች የሉም በብዛት እኛ ሀገር።
እሺ፣ ትክክል ትክክል።
እጥረት አለ። የሆነ ችግር ሲፈጠርም ወደ እነሱ ጋር ልሂድ የሚባል ነገርም የለም።
አዎ፣
ምናልባት ወይ ጎረቤት ነው ወይ ጓደኛ ነው። እነሱም ጥሩ ከሆኑ ነው የሚያስማሙት አይደል እንዴ?
አዎ አዎ
ለሌላ ካልተናገሩ ነው እነሱ።
ጀጅ ካልተደረግሽ ነው፣ ጀጅ መደረግም አለ አንዳንዴ እንደዚህ ስታወሪ።
አዎ፣ በጣም።
እና እንደው እዚህ ላይ ምናልባት የምትጨምሪው ነገር ካለ ምንድን ነው ማድረግ ያለባችሁ እንደዚህ አይነት ነገር ሲፈጠር? ያው ቅድም ያልሽው ነገር አለ፣ ግን ወደ ውጭ ወጥቶ ለሰው ማማከር ወይስ ራሳቸው እንዲፈቱትስ በምን አይነት መንገድ? ልምዱ ስለሌለ ነው የምልሽ።
ልምዱ ስለሌለ እኔ እንግዲህ አሁን ቤት ውስጥም ሆኜ ብዙ ጊዜ ማለት ቤት ውስጥ መዋል ብቻ ሳይሆን የ relationship conflict ኦች፣ ችግሮች የሚፈቱት መፍቻ መንገዶች በነገራችን ላይ trial and error ናቸው። ማለት ያው 12 ዓመት ቆይቻለሁ እዚህ ስራ ላይ። አንዱ ትልቁ የተገነዘብኩት ነገር አንቺ ትዳር ላይ የሚሰራው ነገር ግዴታ እኔ ጋር fit አያደርግም። እሱ ትዳር ላይ የሚሰራው ነገር እኔ ጋር አይሰራም እና በጣም check ማድረግ ይፈልጋል።
አዎ
Trial and error ነው። ትሞክሪያለሽ፣ ካልሆነ drop ታረጋለህ፣ አበባ ይዘህ ትገባለህ።
አዎ
ደስ ካልሳቀሽ የሚቀጥለው ቀን አበባ አይመጣም። ከዛ የሚቀጥለው ቀን ደግሞ በሌላ ነገር ሌላ ስጦታ ይዘህ ትመጣለህ። ፈገግ ካለች ይሰራል ማለት ነው። እሱም ከአመት በኋላ ላይሰራ ይችላል። እኔ አሁን በጣም ያየሁት ከአመት ከ2 አመት በኋላ፣ ምክንያቱም የሰው ልጅ ፍላጎት በየጊዜው ስለሚቀያየር፣ ፍላጎታችን የዛሬው taste ኣችን ከ2 አመት በኋላ ስለሚቀያየር ሁል ጊዜ flexible መሆን አለብን። አሁን አንዳንዴም ብቻ ሳይሆን ብዙ ጊዜ ችግሮችም የሚፈጠሩት የሚመስለኝ የቤት ስራው ያለቀ ይመስለናል። አውቄዋለሁ፣ ባለቤቴን አውቄያታለሁ፣ ይሄንን ነው የምትፈልገው፣ ምን ያስኮርፍሻል፣ ይሄንን ትወጃለሽ አይደል፣ ያመጣሁልሽ አይደል፣ ምንድን ነው ፊትሽን የምትይው አይነት ነገር ይመጣል።
አዎ
ይሄ እኔ እሷ ሰልችቷታል እኮ።
አዎ፣ ሰልችቷታል በጣም። እና ይቺ time need ኣችንን ፍላጎታችንም ለማወቅ ጥሩ የአርምሞ ጊዜ ትፈጥርልናለች። ጸጥ ብለን ማየት እንችላለን ትዳር አጋራችን። ከዛ በተጨማሪ ግጭቶች ሲፈጠሩ እኔ የሚያገኘውን ነገር time out ለትልቅ ሰውም ያስፈልጋል፣ ለህፃን ብቻ አይደለም። ለህፃናቶችን አንዳንዴ ክፍል ውስጥ ቆልፈን አንድ ደቂቃ ምናምን አቆይተን እናወጣቸዋለን። እኛም ያስፈልገናል ቆልፈን። መቼ ነው time out የሚያስፈልገን? የመጀመሪያው ነገር ስሜቶቻችን ጥሩ signal ካልሰጡን፣ ጥሩ ምልክት ካልሰጡን፣ አሁን ስንናደድ፣ ሲከፋን፣ በጣም ጥሩ ያልሆነ ስሜት ሲሰማን ይታወቀናል። ምን ልባችን ይመታል፣ ፊታችን የሆነ ይሞቀናል፣ የሆነ እጃችን
በደንብ
አዎ
ያስታውቃል አይደል?
አሉ፣ ብዙ ምልክቶች አሉ እንዴ፣ ብዙ አሉ በጣም።
አዎ
አዎ።
ብዙ ምልክቶች አሉ።
አዎ
በቃ ትልቁ መስራት ያለብን እነዛ ምልክቶችን ትኩረት መስጠት ነው። ያ ሲሰማኝ እያወራው ከሆነ፣ እየተመካከርኩ ከሆነ፣ እየተነጋገርኩ ከሆነ ከባሌ ጋር በቃ ሄጄ ያችን ቆልፌ አንድ ደቂቃ 2 ደቂቃ ትንፋሽ ወስጄ አርምሞ ወስጄ እንዳልከው
አዎ አዎ ዛሬ ብቻ አርምሞ።
አርምሞ በጣም ተመችቷታል።
አርምሞ ወድጃታለሁ ረጋ ብዬ።
አዎ አይ በጣም
ምክንያቱም በነገራችን ላይ በደቂቃዎች ልዩነት ውሳኔዎቻችንና የምንናገራቸው ቃላቶችም ይቀየራሉ። So እኔ ቤት ውስጥ ላለን ሰዎች ትልቁ የምመክረው እሱ ነው። ቤቱ ክፍል እንኳን ባይኖረን ውጭ ላይ ወጥተን በራችንን ከፍተን መስኮቱ ጋር ቆመን ትንሽ ትንፋሽ ወስደን መመለሱ ይሻላል እላለሁኝ። ሌላው ግን ምንድን ነው፣ ብዙ በተለይ ስነ ልቦና ባለሙያዎች ስራችንን መንገዱን መቀየር አለብን ብዬ አስባለሁ። ለምሳሌ ያክል የእኛን እንደ ምሳሌ ባመጣው አሁን እርቅ ማዕድ online counseling ጀምሯል። በዚህ ምክንያትም ማለት ነው። ከዚህም በፊት ጀምረነው ነበር process ኡ። ምክንያቱም ሰዎች ቤታቸው ሆነው እንትን ማለት አይችሉም፣ መምጣት አይችሉም።
አዎ
መጥተው እኛንም ማናገር ጥሩ ስሜት ስለማይሰማቸው ከቤታቸው ሆነው ስልክ ደውለው እንዲያወሩ፣ ስልክ ደውለው የተሰማቸውንም ስሜት እንዲያወጡት፣ ምክንያቱም ማውራቱ በራሱ ቀላል ነገር አይደለም። እሱን አይነት መንገዶችን ፈጥረናል ብዬ አስባለሁ። ብዙ ስነ ልቦና ባለሙያዎችም ይጋሩታል ብዬ አስባለሁ። ይህንን service እኛ ጀምረናል ክፍተቷን ለመሙላት።
ጥሩ ነገር ነው። እኔ ምንድነው እንደዚህ የቃለ መጠይቆች ወይም ደግሞ የባለሙያ አስተያየቶች ሲሰጡ ከራስ ሕይወት ተነስቶ የሚሰጡ ትንታኔዎች ሁሌ ደስ ይሉኛል።
ጥሩ ነው።
ምክንያቱም አንዳንድ ሳይንሱ የሚለው ሌላ ይሆናል፣ በተጨባጭ ደግሞ ሕይወታችን የምንኖረው ሌላ ይሆናል እና ትዕግስት ዋልተ ንጉስ ከራስሽ ሕይወትም ሙያሽን ከራስሽ ሕይወት አጣጥመሽ ነው የነገርሽን።
ህይወት ደግሞ ሌላ ይሆናል።
በጣም ትልቅ ነገር ይመስለኛል። ከዛ ላይ የወሰድኳትን ግን ላስታውስሽና እናጠቃላለን።
እሺ።
ምንድን ነው ቅድም ያልሽው? የመጀመሪያ ልጅ ሲወለድ እናት፣ ሁለተኛ ልጅ ሲወለድ ወላጅ፣ ሶስተኛ ልጅ ሲወለድ ዳኛ።
ሶስተኛ ዳኛ።
ይሄ እንግዲህ በእናንተ ነው። ይሄው ለአባቶች ደግሞ እኮ ልመክር ነው።
አባቶች እኔን ጨምሮ ስሙ። የመጀመሪያ ልጅ ሲወለድ አባት፣ ሁለተኛ ልጅ ሲወለድ ወላጅ፣ ሶስተኛ ልጅ ሲወለድ ዳኛ። የሴቶቹን ወስደናል። ጥሩ ነገር ነው።
ደግሞ አባትነታቸውን እንዳይረሱ ዳኛ ነኝ ብለው አንተ ምናምን እያሉ መፍረድ ብቻ እንዳይሆንና በጣም
ዳኛ።
ከእናንተ እንማራለን።
ምናልባት እዚች ጋር አንድ ነገር በጣም ልጨምርና ብዙ ጊዜ ኢትዮጵያ አባቶች associate የሚደረጉት ብዙ ጊዜ ቦታ የሚሰጣቸው ከቅጣት ጋር ነው። አሁን ስታወራው ማለት ነው መዳኘት ነው። እና ቆይ አባት ይምጣልኝ፣ እኔም ሳድግ እንደዛ ነው። ቆይ አባትሽ ይምጣልኝ ነው አይደለ?
ድሮ እንደዛ ነበረ። የአሁን አባቶች ግን የተቀየሩ ይመስለኛል። በተወሰነ በጣም ረጅም ጊዜ ከልጆቻቸው ጋር ያሳልፋሉ። በጣም
ተቀይረናል፣
ትክክል
አዎ ተቀይሯል፣
ተቀይረናል፣ ተቀይረናል።
ትክክል። ያው ቢቀየርም ግን ይሄ የ authority የባለስልጣኑ ቦታ አለ፣ አሁንም ድረስ በእኛም ትውልድ አለ፣ አባት የሚባለው ቦታ አለ እና ብዙ ጊዜ ከቅጣት ጋር ይገናኛል።
ተቀይራቸዋል።
እና ቅጣት ላይ ሶስት ነገር ልበል ምናልባት ስላነሳኸው ማለት ነው። አንደኛው ልጆች ልክ ስንቀጣቸው ማለት ነው ትልቁ ማወቅ ያለብን ነገር የምንቀጣቸው ችግሩ መጀመሪያ ምን እንደሆነ መረዳት አለባቸው። ችግሩ መረዳት አለባቸው ስል ምንድን ነው? የሚያጠፉት ጥፋት ውጤቱ consequence ኡ negative እንደሆነ ማሳየት መቻል አለብን። ሁለተኛ ልጆች empathy ርህራሄ እንዲኖራቸው ማድረግ አለብን። ልጁ ለልጄ ለኔ ለራሱ ሲራራ ለሁለተኛም ለሌሎችም ሰዎች መራራት ይጀምራል። ስለዚህ እኔ እንደ እሱ ሲጎዳ እንደሚያማው ስለሚያውቅ ሌላን ሰው ሄዶ አይጎዳም። ርህራሄ እንደገና ደግሞ ራሱን የሚወድ መሆን አለበት። ሶስተኛ ጥፋቱን እንዳያጠፋ ትክክል ነገር እንዲያደርግ ወደ ትክክለኛ መንገድ እንዲሄድ lead የሚያደርገው coach የሚያደርገው አዋቂ መኖር አለበት፣ ማሳየት መቻል አለብንና እቺ ሶስት ነገሯ ያው እንግዲህ ያው ቤት ውስጥም ስላለች እኔ ጋር ልናገር ብዬ ነው ከልምዴ።
በጣም ጥሩ
እቺ ነገር በተለይ የመጨረሻ ለአባቶች ናቸው፣ ለአባቶች ነው በደንብ የሰማችሁ ይመስለኛል። ቲጂ በጣም ነው የምናመሰግነው።
ሰምተናል።
ጥሩ ነገር ነው ያነሳ ነው ወቅቱን ያማከለና በተለይ በቤት በጣም ረጅም ሰዓት ለምናሳልፍ ሰዎች እየተመለከቱ ላሉት ጥሩ ልምድ የወሰድን ይመስለናል።
እናቶች
በጣም ነው የምናመሰግነው ቲጂ ስላካፈልሽን ልምድ፣ ስለሰጠሽን የሙያ ምክር፣ እዚህም ስቱዲዮ ድረስ መጥተሽ እንግዳችን ስለሆንሽ በጣም እናመሰግናለን ቲጂ።
አመሰግናለሁ። እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም በጣም እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።